በኢትዮጵያ የመጀመሪያ የሆነው የጤና አትላስ በተለያዩ ክልሎችና አካባቢዎች የተከሰቱ በሽታዎችና ስርጭታቸውን የሚያመላክት ነው። በጤና ሚኒስቴር መሪነትና ክትትል የተካሄደው የጤና አትላሱ ከ300 በላይ የበሽታ አይነቶች፣ ከ80 በላይ የጤና አጋላጭ መንስኤ የሆኑ ጉዳዮችን የዳሰሰ ነው ያሉት የብሔራዊ የጤና መረጃና ማጠናከሪያ ማዕከል አማካሪ ዶክተር አወቀ ምስጋናው የጤና አትላሱ ጥናት 5 ዓመታት መውሰዱን ገልጸዋል።
ሰፊ ጥናት 5 ዓመት የወሰደብን ጥናት ነው። ይህም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ በ University of Washington Institute for Health Metrics and Evaluation፣ በ Ministry of Health ወይም በጤና ሚኒስቴር መሪነትና ክትትል ነው ይሄ ነገር ሊያልቅ የቻለው። ሰፊ ብዙ ኢንቨስትመንት የጠየቀ፣ Bill and Melinda Gates Foundation ይህንን በገንዘብ በደንብ ደግፈውናል። ብዙ አካላት፣ ብዙ ሳይንቲስቶች ተረባርበው ብዙ አስተዋጽኦ አድርገውበታል። በሀገራችን ከ800 በላይ የሚሆኑ ተመራማሪዎች የተሳተፉበት የጥናት ውጤት ነው።
የጤና አትላስ ጥናቱን በዓለም አቀፍ ጆርናል የሕክምና መጽሔት ላንሴት ላይ መታተሙን አማካሪው ተናግረዋል። አትላሱ በአምስት ምዕራፎች የተከፋፈለ ሲሆን በኢትዮጵያ በፈረንጆቹ 1980 45 የነበረው አማካኝ የዕድሜ መጠን በ2019 ወደ 69 ከፍ ማለቱን ገልጿል። በጤና ሚኒስቴር የፖሊሲ ፕላን ክትትልና ምዘና ምክትል ዳይሬክተር መሱድ መሐመድ የጤና አትላሱ ዘርፈ ብዙ ጠቀሜታ እንዳለው ነው የጠቆሙት።
የጤና አትላስ እጅግ በጣም ጠቃሚና የአንድን ሀገር የክልሎችንም በነሱ ደረጃ ያለውን የጤና እንቅስቃሴ ሊያሳይ በሚችል መልኩ ሊረዳን ይችላል።
ጥናቱ ባለፉት ዓመታት ኢትዮጵያ ያለፈችበትን የጤና ስርዓት ጠንካራና ደካማ ጎን ያሳየ ሲሆን የተለያዩ መፍትሄ አቅጣጫዎችን አስቀምጧል። የጤና መረጃ ቁልፍ ነገር ነው ያሉት የጤና ሚኒስቴር ጽሕፈት ቤት ኃላፊ ዶክተር ሩት ንጋቱ በዚህ ረገድም ሚኒስቴር መስሪያ ቤቱ በርካታ ስራዎችን እያከናወነ መሆኑን ተናግረዋል።
የመረጃ ስርዓትን ማጠናከር ከፍተኛ ትኩረት ተሰጥቶት እየተሰራ ይገኛል። የተለያዩ ስራዎችን በዚህ ረገድ እየሰራን ነው። እንግዲህ ሁላችንም እንደምንረዳው የጤና መረጃ በጣም ቁልፍ ነገር ነው። ከእያንዳንዱ ቁጥር ጀርባ ሕይወት ነው ያለው። መረጃው ትክክል በሆነ ቁጥር የምንወስነው ውሳኔ ትክክል ይሆናል። ሀብትን የምናፈስበት ሁኔታም በዛው ልክ የተስተካከለ ይሆናል ማለት ነው።
የጤና መረጃ ስርዓትን ለማሻሻል አጋርነትና ትብብርን ማጠናከር በሚል መሪ ቃል የጤና መረጃ ሳምንት እየተከበረ ነው።